بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على إمامنا وقدوتنا وحبيبنا وشفيعنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ክቡራን የፕሮግራማችን ተከታታዮች፣ ዛሬ የምናየው ስለ ጥቢ ነው፣ ስለ ማጥባት። አንድ ሰው አንድን ሕፃን ካጠባች ከመጥባቱ ጋራ ተያይዞ የሚከሰቱ ወይም ደግሞ የሚበየኑ ሸሪዓዊ ድንጋጌዎች ስላሉ ረዳዕ ማጥባትና ከጥቢ ጋር የተያያዙ ህጎችን፣ እስላማዊ ህጎችን የምንመለከትበት ፕሮግራም ነው የዛሬው። ረዳዕ ማለት ረዳዕ ቢፈትሕ ራኢ ረ ብሎ ሪዳዕ ማለትም ይፈቀዳል ብለዋል። ሁወ መሱ ለበኒ፣ ወተትን ለመጥባት መመጥመጥ ነው። ረዳዕ ማለት ከጡት ወተትን መጥምጦ ማውጣት ነው፣ መጥባት ማለት ነው ባጭሩ። በሸሪዓው ግን ረዳዕ የሚባለው ወይም ሁክም የሚንጠለጠልበት ረዳዕ የሚባለው መሱ ጢፍልን፣ አንድ ህፃን ልጅ ወይም አንዲት ህፃን ልጅ ከ2 ዓመት በታች እድሜዋ የሆነ ወይም የሆነች የአጥቢ እናትን ጡት ስትጠባና ወይም ስትጠጣው በሆኑ ሸርጦች አሉ፣ ወደፊት እንመጣበታለን። በዛ መሰረት ያንን ጡት ስትጠባ ወይም ሲጠባ ነው ረዳዕ የሚባለው። ሁክም ይንጠለጠላል ብያችኋለሁ። ይሄ ሁክም የሚንጠለጠልበት ነገር ረዳዕ የሚባለው የሆነ ድንጋጌ አለ። እሱ ድንጋጌ ጋር ይገናኛል ብለናል። መጀመሪያ አንዲት እናት የሌላን ሰው ልጅ ማጥባት ይፈቀድላታል ወይ? አንቺ ልጅሽን ሌላ እናት እንዲያጠባት፣ ሌላ እናት እንድታጠባልሽ ማድረግ ይፈቀድልሻል ወይ ሲባል በሸሪዓው ችግር የለውም። አላህ ስብሓነሁ ወተዓላ ወኢን ተዓሰርቱም ፈሰቱርዲዑ ለሁ ኡኽራ፣ ከተቸጋገራችሁ ወላጅ እናቱ ወይም እናቷ ብቻ ሳትሆን ሌላ ሴትም ታጥባላት ብሎ ሱረቱ ጠላቅ ላይ አላህ ስብሓነሁ ወተዓላ ስለተናገረ ያንቺን ልጅ ሌላ የሆነች ሴት ብታጠባት ወይም ብታጠባልሽ ምንም በሸሪዓ ሐራም አይሆንም። አንዳንድ ጊዜ የማጥባት እድሉንም እናቶቹ ላያገኙ ይችላሉ። ወይ ሙተው ወይ ታመው ወይ ደግሞ ባልና ሚስት ተለያይተው በሌላም በአንድም ሆነ በሌላ ምክንያት እናቶች ልጆቻቸውን ማጥባት በማይችሉበት ጊዜ ወይም ተላላፊ በሽታ ይኖራቸውና ልጆቹ እናቶቹ ተላላፊ በሽታ ያላት እናት ልጇን ካጠባችው በሽታው ስለሚተላለፍባት፣ ለምሳሌ HIV AIDS positive የሆነች፣ ሌሎችም በጡት አማካኝነት ሊተላለፉ የሚችሉ በሽታ ያላት እናት ከሆነች የወለደችው ሌላ ሴት ብታጠባላት ምንም ችግር የለም። وإن أردتم أن تسترضعوا أولادكم፣ ልጆቻችሁን ሌሎች እናቶች እንዲያጠቡላችሁ ከፈለጋችሁ فلا جناح عليكم፣ በአላህ ዘንድ የምትጠየቁበት ነገር የለም፣ ወንጀል የለባችሁም ብሎ ሱረቱል በቀራም ላይ አላህ ይህንን ነገር ተናግሯል። እንግዲህ وإن تعاسرتم فسترضع له أخرى وإن أردتم أن تسترضعوا أولادكم فلا جناح عليكم፣ እነዚህ ሁለት አንቀጾች ሌላ አካል ቢያጠባት ወይም ልጅሽን ቢያጠባልሽ ሌላ ሴት ብታጠባት በሸሪዓ ሐራም አይሆንም። ከእነንትና ጋራ ከተጣባን ሊተላለፍብን የሚችል በሽታ አለ ብሎ ከተገመተ ያን ጊዜ ማቆም ይቻላል። ለምሳሌ የምታጠባው አካል የአባላዘር በሽታ ያለባት ከሆነ፣ በጡት የሚተላለፍ በሽታ ያለባት ከሆነ እናት ልጇን ይቺ በሽተኛ እንድታጠባላት መፍቀድ አይፈቀድላትም። لا ضرر ولا ضرار፣ መቸገርም አይፈቀድም፣ ማስቸገርም አይፈቀድም። በዚህ መልኩ ደግሞ ይህንን አይፈቀድላትም እና ይህንን መቆጠብ ይኖርባታል ነው። حكم الرضاع፣ የረዳዕ ሁክም አለው፣ ለየት ያለ ሁክም አለው። አንድ ሰው አንዲትን ሴት አንዲትን እናት ከጠባ መጥባቱን ተከትሎ የሚመጡ እስላማዊ ሁክሞች አሉ፣ ብይኖች፣ ድንጋጌዎች አሉ። አንደኛ ቤተሰብነት ይፈጠራል፣ ዝምድና ይፈጠራል። حكم الرضاع حكم النسب في تحريم النكاح፣ ጋብቻን በመከልከል ልክ እንደ ቤተሰብ ነው የሚቆጠረው። ጋብቻን በመከልከል አንተ እህትህን ማግባት እንደማይፈቀድልህ ሁሉ፣ አንቺ ወንድምሽን ማግባት እንደማይፈቀድልሽ ሁሉ፣ የእናትሽ የአባትሽን ልጅ ብቻ ሳይሆን በጥቢ አብሮ በመጥባት ወንድምሽ የሆነውንም አብሮ በመጥባት እህትሽ የሆነውንም ጋብቻ መፈጸም አይፈቀድም። ثቡት አልመሕረሚያ ዝምድናው ይጸድቃል፣ ጋብቻም ሐራም ይሆናል። ኢባሐተ አልኸልዋ ወንድና ሴት በጥቢ እህትና ወንድም የሆኑት ለብቻቸው መቀመጥ ይፈቀዳል። መተያየትም እንደዚሁ ይፈቀዳል። ምክንያቱም እህቱ ናት እሷም ወንድሟ ነውና ነው። ፈሁወ ይሄ ረዳዕ የሚባለው ሙጂቡን ሊልቀራበቲ ዝምድናን የሚያረጋግጥና ጋብቻን በሸርጡ ጋብቻን ሐራም የሚያደርግ ነገር ነው። ጋብቻን ሐራም ያደርጋል፣ መቀራረብን ያመጣል። አንተ እናትህን ትተህ ሌላ እናት ጡቷን ከጠባህ የጠባኸው እናቷን የጠባሃት እናት ልጆች ሁላቸውም ወንድሞችህ ነው የሚሆኑት። ወንዶቹ ወንድሞችህ ናቸው፣ ሴቶቹ ደግሞ እህቶችህ ነው የሚሆኑት። የእናትህ እህት አክስቶች ነው የሚሆኑት። የጠባ አሁን ለምሳሌ ሙሐመድ አለ እንበል። ሙሐመድ እናቱ ፋጢማ ነች። ሙሐመድ እናቱ ፋጢማ ነች። ግን ኸዲጃ የምትባልን ሌላ ሰው ከጠባ ያው ሸርጥ አለው እንጂ እሷን ከጠባ የኸዲጃ እናቷ አያቱ ነች። የኸዲጃ እህቶች አክስቱ ናቸው። የኸዲጃ ወንድሞች አጎቶቹ ናቸው። የኸዲጃ ልጆች እህቶቹ ናቸው። የኸዲጃ እህቶች በዛው አብረው የጠቡት እህታማች ነው የሚሆኑትና ثቡት አልመሕረሚያ ዝምድናው ይቀጥላል። እዚች ልጅ ጋር ተቃራኒ ጾታ ከሆኑ አብረው ብቻቸው መቀመጥ ይፈቀድላቸዋል፣ መተያየትም ይፈቀድላቸዋል። በቃ እህትና ወንድም ላይ የሚፈቀደው ሁሉም ነገር እነዚህ በጥቤ የተገናኙትም አካሎች ጋር ይፈቀዳል ነው። ወደሊሉ ዐለ ተሕሪም ቢረዳዕ በማጥባት ጋብቻ ሐራም እንደሚሆንና ዝምድናው እንደሚተብት የተገኘው ማስረጃ ከቁርአንም ከሐዲስም ከኢጅማዕም ነው። አላህ ምን ብሏል ቁርአን ላይ? في سورة النساء في سياق بيان المحرمات من النساء ከሴቶች መካከል ጋብቻ ሐራም የሚሆኑትን ሲጠቅሱ حرمت عليكم أمهاتكم وبناتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم اللاتي أرضعنكم እናቶቻችሁ ያጠቧችሁ የጥቢ እናቶቻችሁ وأخواتكم من الرضاعة በጥቢ በኩል እህት የሆኑላችሁንም ማግባት ከልክለናችኋል ብሏል። ስለዚህ ጥቢም ልክ እንደ ወንድምና እንደ እህት እንደ ዝምድና ተቆጥሮ ጋብቻን ይከለክላል። የሚፈቀደውንም ያስፈቅዳል፣ የሚከለከለውንም ነገር ያስከለክላል ማለት ነው። ወአማ ሱነቱ በሐዲት ደግሞ የተጠቀሰው የሐዲሱን አኽረጀሁ አልኢማሙ አልቡኻሪዩ ወከዛሊከ አልኢማሙ ሙስሊም من حديث عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم إن الرضاعة تحرم ما تحرم الولادة ማጥባት መወለድ መጥባት መወለድ የሚያስከለክለውን ነገር ሁሉ አብሮ ያስከለክላል ብለዋል። እኔ የተወለድኩት ከአንዲት እናት ከሆነ ከእናቴ የተወለዱት ወንድሞቼ፣ የተወለዱት እህቶቼ፣ የእናቴ እህቶች፣ የእናቴ ወንድሞች ሁሉም በዝምድና የሚፈቀድልኝ የሚከለከልልኝ ነገር እንዳለ ሁሉ በጥቢም ልክ እንደዛው ነው የሚሆነው። ኢነ ረዳዓተ ቱሐሪሙ ማ ቱሐሪሙ አልዊላደቱ ነው።
وكذلك حديث عبد الله بن عباس رضي الله عنهما የዓብዱላህ ብኑ ዓባስ ሐዲት አለ። قال رسول الله صلى الله عليه وسلم እዚህ ሐዲት ላይ የሐምዛ ብኑ ዓብዱልሙጠሊብን ልጅ አንዲት ሰሓቢ ከሚስቶቻቸው መካከል يا رسول الله አለቻቸው። لبيك አሉ። እህቴን አግቡልኝ፣ እህቴን አግቧት አሉ። አሀ ሳገባብሽ ቅር አይልሽም እንዴ? ደስ ይልሻል እንዴ ሳገባብሽ ሲሏት፣ አይ لست منك بمخلية እርስዎን ለብቻ ብቻዬን ማግኘት የምችል አልሆንኩኝ። فإن خير من شاركني في الخير أختي በኸይር እንዲጋራኝ ከምፈልገው ሁሉ እህቴ ናትና እህቴ እንድትጋራኝ ብዬ ነው አሉ። አይ فإنها لا تحل لي ያንቺን እህት እኮ ሚስት አድርጌ ማግባት በሸሪዓ አይፈቀድልኝም። وأن تجمعوا بين الأختين ሁለት እህታማቾችን አንድ ቤት በሚስትነት ሰብስባችሁ ማስቀመጥ አይፈቀድም ብሏል ቁርአንና አይፈቀድልኝም ሲሏቸው፣ አይ የሐምዛ ብኑ ዓብዱልሙጠሊብን ልጅ ልታገቡ አስባችኋል የሚባል እኮ ሰምተን ነው አለቻቸው አሉ። ረሱል ምን አሉ? عليه الصلاة والسلام ምን አሉ? إنها لا تحل لي እሷ እኮ ለእኔ ሐላል አትሆንልኝም፣ እሷ ለእኔ ሐራም ናት አሉ። ለምን? إنها ይቺ ሴት ልጅ ابنة أخي من الرضاعة ከጥቢ በጥቢ በኩል የወንድሜ ልጅ ናት እኮ። ويحرم من الرضاعة ما يحرم من الرحم በዝምድና በኩል ሐራም የሚሆነው ሁሉም ነገር በጥቢም በኩል ሐራም ይሆናልና የወንድሜ ልጅ ናት። እኔ ሐምዛ ጋር አብሬ ጠብቻለሁኝ። ሐምዛ ጋር አብሬ ከጠባሁ ደግሞ የሐምዛን ልጅ ማግባት ማለት የወንድሜን ልጅ ማግባት ነውና ሐላል አይደለችም። እሷንም አላገባት ያንቺንም እህት አልፈልግም፣ ሸሪዓውም አይፈቅድልኝም ብለው ነቢያችን ዓለይሂ ሰላቱ ወሰላም ግልጽ በሆነ አነጋገር ኢማሙል ቡኻሪ ናቸው የጠቀሱት ይህንን ሐዲስ መልሰውላታልና በጥቢም ልክ እንደ ዝምድና ሐራም ይሆናል ነው። ኢጅማዕም እንደዛው ነው። أما الإجماع فقد أجمع علماء الأمة على التحريم بالرضاع بإجماع المؤمنين بإجماع المسلمين እንደተነገረው ጥቢ የሚባለው ነገር ጋብቻን ሐራም ያደርጋል ተብሏል። ጋብቻን ሐራም ያደርጋል። አንተ የማይፈቀድልህን እንግዲህ ግልጽ ነው። حرمت عليكم أمهاتكم እናት ተከልክሏል። حرمت عليكم أمهاتكم وبناتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم اللاتي أرضعنكم وحلائل أبنائكم የወንድ ልጅ ሚስት ብለው ብቻ على كل حال ብዙ ናቸው የተጠቀሱት። እነዚሁ ራሱ እነዚሁ በጥቢ ሲሆን ደግሞ በጥቢ በኩል የምንገናኛቸውም የተወሰኑት ሲቀሩ ሐራም ይሆናሉ፣ ሐራም ይሆናሉ፣ ይከለከላሉ ነው። ይህንን ካልን በኋላ አንድ ሰው በጥቢ አጥብቼ አጥብታኝ አጥብቻት ሐራም ሆነችብኝ ሐራም ሆንኩባት የሚባለው ነገር ሸርጥ የለውም ወይ? እንደው ዝም ብሎ በቃ አንዲትን ጡት ንክስ ላደረገ ሁሉ ልጄ ነው ወይም እናቴ ናት ያባብላል ወይ የሚለውን ስናነሳ شروط الرضاع المحرم ሐራም ሊያደርግ المحرم ሐራም ሊያደርግ የሚችል የጥቢ መስፈርቶች ምንድናቸው የሚለውን ስንመለከት لا يعد الرضاع موجبا للقرابة የቅርብ ዝምድና አላቸው ለመባል ጥቢው በራሱ አያበቃም። وناشرا للتحريم إلا بشرطين ሁለት መስፈርቶችን ካላሟላ በስተቀር ስለተጣቡ ብቻ ዝምድና አላቸውና ጋብቻ አይፈቀድላቸውም አንልም። አንደኛው أن يكون الإرضاع ይሄ ጥቢ ወይም ማጥባቱ خلال السنتين الأولين من عمر الرضيع ከህፃኑ ዕድሜ የመጀመሪያዎቹ 2 ዓመቶች ላይ ነው። 2 ዓመት ላይ ነው። እንግዲህ ጡት ህፃን ልጅ በሚጠባበት ወቅት ላይ መጠባት አለበት። ከዛ ከ2 ዓመት በኋላ ባለፈው ግን ምንም የሚቆጠር ነገር የለም። لقول الله تعالى والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة ወላጆች ልጆቻቸውን 2 ዓመት ሙሉ አድርገው ያጥቡ። لمن أراد أن يتم الرضاعة ጥቢውን ለመሙላት ለሚፈልግ ሰው ሙሉ ጥቢ ማድረግ ለሚፈልግ ሰው ሙሉ 2 ዓመት ያደርግ ተብሏል። እንግዲህ ይህንን ነው መደረግ ያለበት ነው። በሌላም አያት አላህ ምን ብሏል? وفصاله في عامين፣ ጡት የሚጥለው ህፃኑ ልጅ በ2 ዓመት ውስጥ ነው ተብሏል። ከ2 ዓመት በኋላ ነው ማለት ነው። ከ2 ዓመት በኋላ የሚደረገው ጥቢ ይህንን ሐራም አያደርግም፣ ግንኙነት የለውም ብለዋል ነው። ولحديث أم سلمة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: لا يحرم من الرضاعة إلا ما فتق الأمعاء في الثدي وكان قبل الفطام። ጥቢ ሐራም አያደርግም። لا يحرم من الرضاعة፣ ከጥቢ ሐራም የሚያደርግ የለም። إلا ما فتق الأمعاء፣ አንጀትን ሳብ ለጠጥ ያደረገ ቢሆን እንጂ። እንግዲህ አንድ ሰው ጡት አስፈልጎት ጡት ጠብቶ ርቦት የነበረው ህፃን ልጅ በትክክል ራቡ ተወግዶለት፣ እያለቀሰ የነበረው ልቅሶውን ትቶ፣ ርቦት የነበረው ረሃቡ ተወግዶለት፣ በዚህ አይነት መንፈስ ካልሆነ በስተቀር ዝም ብሎ ለቅምሻ ብቻ ጠቅጠቅ አድርጎ ጥቢ ጠብቻለሁኝ ማለት አይቻልም። إلا ما فتق الأمعاء ማለት ርቦት፣ إلا ما فتق الأمعاء ማለት ርቦት ረሃብን ያስወገደ ቢሆን እንጂ ማለት ነው። ይሄም ደግሞ وكان قبل الفطام፣ ጡት ከመጣሉ በፊት መሆን አለበት እንጂ ተነስቶ ዝም ብሎ ጡት ጠብቻለሁ ብሎ በ10 ዓመቱም በ15 ዓመቱም ይህንን ነገር ማድረግ አይቻልም ነው። ومعنى فتق الأمعاء፣ فتق الأمعاء ማለት وصل إليها፣ ወደ አንጀቱ ደርሶ፣ ووسعها፣ አንጀቱን ገብቶ ሰፋ ለጠጥ ያደረገ ሲሆን ማለት ነው ተብሏል። فالرضاع المحرم هو ما كان في الصغر፣ ሐራም የሆነው ጥቢ በህፃንነት የተፈጸመው ሲሆን ነው። وقام مقام الغذاء፣ የምግብ ያህል የምግብን ቦታ ይዞ የምግብ ያህል አገልግሎት ሲሰጥ ነው እንጂ ዝም ብሎ ሊሆን አይችልም። وذلك حيث يكون الرضيع طفلا فيسد اللبن جوعه وينبت لحمه፣ ስጋውን አበቅሎለት ረሃቡን አስወግዶለት ሕፃን ልጅ ተደስቶበት አንጀቱን ሰፋ አድርጎ ቦታ ይዞ ሲሆን ነው እንጂ ቅምሻይቱ ሁሉ ተነስታ የጥቢ እናቴ ናት፣ የጥቢ እህቴ ናት በሚል የተፈቀደ የነበረውን ሐራም ማድረግ አይችልም ብለዋል። ሁለተኛው ሸርጥ ደግሞ أن ترضعه خمس رضعات፣ አምስት ጊዜ ማጥባት፣ አምስት ጊዜ ርቦት ጠብቶ፣ ርቦት ጠብቶ፣ ርቦት ጠብቶ አምስት ጊዜ መሆን አለበት። مشبعات فأكثر፣ አምስትና ከአምስት በላይ ግን የሚያጠግብ የሚያጠግብ፣ ቅምሻይቱ አይደለችም፣ የሚያጠግብ የሚያጠግብ ጡት መጠባት አለበት ነው። ይሄ የሚባለው لحديث عائشة رضي الله تعالى عنها قالت: كان فيما نزل من القرآن፣ ቁርአን ሆኖ ከወረዱት አንዱ عشر رضعات معلومات يحرمن፣ 10 ጊዜ ጥቢ የሚታወቅ ሆኖ ከመጣ የተፈቀደ የነበረውን ሐራም ያደርጋል። ثم نسخن፣ ይሄ ነበረ ያለው፣ ከዛም በኋላ ተሽሮ ደግሞ بخمس معلومات፣ የሚታወቅ የማያሻማ ይሁን እንጂ አምስት ይበቃል ተብለዋል አሉ። فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن፣ ቁርአን ውስጥ ከሚነበቡ ሆነው ነው ነቢያችን የሞቱት عليه الصلاة والسلام። ይሄ እንግዲህ مما نسخت تلاوته وبقي حكمه፣ ሕክሙ ቀርቶ ቲላዋው ከተነሱት ንባቡ ተነስቷል፣ ነስኽ ተደርጓል። ሕክሙ ግን ቀረ ከሚባለው አንዱ ይሄ ነው ተብሏል። ولو وصل اللبن إلى جوف الطفل፣ ወደ ህፃኑ ልጅ ሆድ ወተቱ ከደረሰ፣ بغير الرضاع፣ በማጥባት ሳይሆን በሌላ መንገድ ከደረሰ፣ ለምሳሌ كأن يقطر في فمه፣ አፉ ላይ አንጠብጥበውለት ሊሆን ይችላል፣ ወይም ደግሞ በሌላ ዕቃ ታልቦለት ጠጥቶ ሊሆን ይችላል። ይሄም ከሆነ فحكمه حكم الرضاع፣ ብይኑ ልክ እንደ ጠባ ነው የሚቆጠረው። የግድ በከንፈሩ መመጥመጥ አይገደድም ነው። ግን አምስት ጊዜ አጥጋቢ የሆኑ መሆናቸውን ግን እንደተጠበቀ ሆኖ አምስት ጊዜ ታልቦ መሰጠት አለበት። የጠገበም የጠገበም መሆን ይኖርበታል ነው። ሌላው ما يترتب على قرابة الرضاع፣ አንድ ሰው በሚያጠባ ጊዜ ወይም በሚጠባ ጊዜ ዝምድና ይፈጠራል ብለናል። ይሄ ቀራባ ዝምድና፣ ይሄ ቀረቤታ ምንን ነገር ይዞ ይመጣል ብለን ስናስብ ሁለት ሑክሞችን ይዞ ይመጣል አብሮ ብለናል። አንደኛው حكم يتعلق بالحرمة ሐላል የነበሩት ወደ ሐራምነት ይገለበጡበታል። ሁለተኛው حكم يتعلق بالحل የሆኑ ነገሮች ሐላል ይሆኑለታል። أما ما يتعلق بالحرمة ሐላል የነበሩ ሐራም የሚሆኑበት ምንድን ናቸው ስንል فإن الإرضاع له من التأثير في حرمة النكاح ጋብቻ የተፈቀደ ነበረ። ያልጠባትን እናት አንዲት እናት አለች። ህፃኑ አልጠባትም። የራሱ እናት ሳይሆን የሌላ እናት ናት። አልጠባትም። እሷንም ከፈለገ ማግባት ይችላል። አድጎ የእሷን ልጆችን ማግባት ይችላል። የእሷንም እህቶች ትንንሽ እህቶችን ማግባት ይችላል። እንደፈለገ ነበር። ልክ ጥቢው ስትገኝ ግን ይሄ ሰው የእሷንም እህት የእሷንም ልጅ የእሷም እህት አክስቱ ትሆናለች፣ እሷም እናቱ ትሆናለች። የእሷ ልጆች ሴት ልጆችን በሙሉ ምን ይሆናሉ? እህቶቹ ስለሚሆኑ ጥቢው በራሱ የተፈቀደ የነበረውን ነገር ሐላል የነበረውን ነገር ወደ ሐራምነት ይገለብጠዋል ብለዋል። مثل ما لقرابة النسب ልክ በዝምድና የተገናኙ የተቀራረቡ ሰዎች ልክ እንደሚያደርጉት ማለት ነው። ለምሳሌ فأمك من الرضاع ያጠባችህ እናትህ وإن علت የእናትህ እናት እናትም እንኳን ብትሆን وبنتك ሴት ልጅህ وإن سفلت አንተ ሴት ልጅህ ልጅ ወልዳ የልጅ ልጅም ሴት ሶስት ሴቶች እንኳን ቢሆኑ وأختك لأبويك የአባትና የእናት እህቶችህ አሉ እንበል። ወይም ደግሞ የአንደኛው ወይ የአባትህ ብቻ ወይ የእናትህ ብቻ እህቶች አሉት። محرمات عليك بسبب هذه القرابة እንዲህ አይነት ዝምድና ስላለ እነሱን ማግባት ሐራም ነው ባንተ ላይ አይደለም። ልክ እንደዛ ሁሉ በጥቢም በዚህ መልኩ ከመጣ التي جاءت عن طريق الرضاع እንኳን ቢመጣ ሐራም ነው የሚሆነው ነው። وأما ما يتعلق بأثر الحل ሐራም የነበሩ ነገሮች ሐላል የሚሆኑለት ነገር አለ፣ እንዲህ አይነት ሑክም አለ የምንለው ደግሞ فإن كل ما يحل بينك وبين قريبتك لك ባንተና በቅርብ ዘመዶች መካከል ተፈቅዶ የነበረው ማንኛውም ነገር كالأم والبنت ልጅህ ላይ እናትህ ላይ ተፈቅዶ የነበረው ሙሉ ነገር አብራችሁ መቀመጥ፣ አብራችሁ መብላት፣ መጨባበጥ፣ ይሄ ሁሉ يحل بينك وبين من بينك وبينها رضاعة በአንተና በእሷ መካከል የጋብቻ እህትነት ያላት ሴትም ጋራ ልክ እንደ እናትህ እንደ እህትህ ቀድሞ አብራችሁ ባጠቡ ኑሮ ሐራም የሚሆነው የነበረው ነገር አሁን ግን በማጥባቱ ሰበብ ሐላል ይሆንልሃል። فيحل بينهما النظر በመካከላቸው ቁጭ ብለው ቢተያዩ ችግር የለም። والخلوة ብቻቸውንም ቁጭ ቢሉ ችግር የለም። لحديث عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم إن الرضاعة تحرم ما تحرم الولادة። ይሄ ማጥባት መውለድ መዋለድ ሐራም የሚያደርገውን ያህል እሱም በራሱ ሐራም ያደርጋል ብለው ነቢያችን ስለተናገሩ ዓለይሂ ሰላቱ ወሰላም ነው። አልመስአለቱ ታሊታ ሌላው ደግሞ ጥያቄ ምንድን ነው? ኢስባቱ ረዳዕ ጥቢው የሚሰብተውና የሚረጋገጠው በምን ሁኔታ ነው ሲባል የስቡቱ ረዳዑ ቢሸሃደት እምረአ ይሄ ጥቢ ተጣብተዋል የሚባለው ወሬ በራሱ አንዲት ሴት መጣ ቃለ ምስክሯን ከሰጠች ተቀባይነት ይኖራታል። ግን የጅቡ አን ተኩነ ማዕሩፈተን ዲን ያላት እውነተኛ የሆነች የምትታወቅ በዲኗ የምትደገፍ ሴት መሆን አለባት። شهدت بذلك على نفسها أو على غيرها ራሴም አጥብቻቸዋለሁ ብላ ብትመሰክር፣ እንትና ስታጠባቸውም ባይኔ አይቻለሁ አስታውሳለሁም ብላ ከመሰከረች ይህን ጊዜ ሐራም ይሆናል። أنها أرضعت طفلا في الحولين خمس رضعات ከአምስት ጊዜ የበለጠ ጥቢ በጥቢ ወቅት ላይ በህፃንነታቸው ከ2 ዓመት በፊት 2 ዓመት ሳይሞላቸው እገሌና እገሌ እገሌ የተባለች ሴት ስታጠባቸው አይቻለሁኝ አውቃለሁ ብላ ግልጥ ባለ ቋንቋ ካስረዳችና ከተናገረች በዚህ አይነት ሁኔታ ላይ በሚኮንበት ጊዜ የእሷ ቃለ ምስክር በሸሪዓ ተቀባይነት ይኖረዋል። አሁን አንዳንድ ነገሮች አሉ። ሻሂደይኒ ዓድለይኒ ሁለት ምስክሮች ታማኝ የሆኑ መቅረብ አለባቸው የሚባሉ ነገሮች አሉ። እዚህ ቦታ ላይ ግን አንዲት ሴት መጥታ ታማኝ የሆነች በዲኗ የምትወደድ ታዋቂ የሆነች ማትዋሽ ሴት መጥታ ከተናገረች በራሷም ጉዳይ በሌላም ጉዳይ ተቀባይነት ይኖረዋል ነው። ደሊሉ لحديث عقبة بن الحارث፣ ዑቅበት ብን ልሓሪት የተባለ ሰውዬ አንድ ነገር አጋጥሞታል። يقول تزوجت امرأة፣ አንዲትን ሴት አግብቼ በጋብቻ ላይ በፍቅር እየኖርን እያለ فجاءت امرأة፣ አንዲት ሴት ድንገት መጣችና إني قد أرضعتكما፣ እናንተን ሁለታችሁን በሕፃንነታችሁ ያለምንም ጥርጥር አጥብቻችኋለሁ፣ እንዴት ብላችሁ ነው የምትጋቡት ብላ ተናገረች። በጣም ጨነቀኝና فأتيت النبي صلى الله عليه وسلم፣ ነቢያችን ጋር ሄጄ ጠየቅኳቸው። يا رسول الله፣ አንዲት ሴት መጥታ እንደዚህ አለችን፣ ምን ትላላችሁ ስላቸው፣ وكيف وقد قيل، كيف وقد قيل፣ አጥብቻችኋለሁ ካለች ታዲያ ምን ይደረጋል? ምን ልናደርግ ነው? ያው መለያየት ነው አሉኝና በቃ ተለያየን አሉ። በቃ ተፋቱ፣ በዚሁ ተለያይተው ቀሩ። ولأن هذه شهادة على عورة፣ እንትን ድብቅ የሆነ ነገር ላይ ቃለ ምስክርን መስጠት ስለሆነ فتقبل فيها شهادة النساء፣ የአንዲት ሴት ቃለ ምስክር ቃል ተቀባይነት ይኖረዋል፣ ወንዶችም ባይኖሩ፣ ልክ እንደ ዊላዳ ማለት ነው። ወልጃለሁኝ ወልዳለች ብላ አንዲት ከተናገረች በቃ እሷን መቀበል ብቻ ነው ያለው አማራጭና ብለው ይህን ሁክም ሰጥተዋል። ማጥባት ጋር የተያያዙት ነገሮች እንግዲህ እነዚህ ናቸው። የዛሬውን ፕሮግራማችንን እዚህ እንቋጫለን። أسأل الله لنا ولكم التوفيق والصلاح والسداد، والسلام عليكم ورحمة الله وبركاته.